ወደል መሀይም ማለት ነው።
እባካችሁ የማሰማችሁን ማስረጃ ሳትሰሙ comment እንዳታረጉ። እግረኛው ሚዲያ ሰውን ግራ ለማጋባት ይሄንን ቪዲዮ ተመሳጥረው ከነሱ ጋር አብረው ነው post ያደረጉት። ማስረጃዬን ስሙኝ።
ቅዳሜ ገበያ የምትባይ አንቺ ጠንቋይ ማለት ነው። ወርዳ ይመረመሩ ዲኤንኤን ተከታትለ ከቢሮ አሬ ነካዋ እንጨት አርገ መለኩሴ ኦርቶዶክስ የተበደለ ጊዜ አመድ እዚህ ጋር ነስንሰ አዝነ ለዩቱብ ሽቀላ ኑሮ ውድነት ኢትዮጵያ ውስጥ ቢጠርም የበላው በዛች በእንትን የበላው ብቻ ይበቃህ ነበረ። አንተ ጠብደል already እግዚአብሔር አሰናይ ምሮን ይንሳ ብለሃለች። አንተ ደንቆሮ የመለኩሴዋን ፍትህ የታባ አድርገህ ነው አሁን ደግሞ የማይመለከት ገብተህ ባህር ዳር ሄደህ እንዳንተ ደንቆሮ ሰብስበ interview የምታደርገው ነውረኛ ምን ይመስላሉ? ምን ይመስላሉ? ጦስ ጦስ የመሰሉ ሊሞቱ አንድ ቀን የቀሩ። ያችማ ጠንቋዩ አጠብድሏታል። ሚስትየው ደልባለች። ሴጣን ሲሰርራት ነው የምታድረው፣ ታስታውቃለች። ጠቅላላ ማታ ማታ እየወጡ አመድ ላይ የሚንከባለሉ ቡዳ ቤት ተሰልፈው የሚውሉ ማለት ነው። ቡዳ ቤት ወስጄው ተሃ በኋላ ቡዳ ቤት ከወሰድኩት በኋላ ጸበል ወስጄ እናንተ ቡዳ የምታምኑ ከሆነ ምን ልሰሩ? እምነት እርጉዝ ስለነበርኩ እምነት በቦርሳዬ ይዤ ሄድ ነበር። እኛን ልሸውዱ። እኔ እኮ የአዲስ አበባ ልጅ ነኝ። የዝንብ ድንግል እንኳን ጠንቅቄ አውቃለሁ። እንኳን እንደናንተ አይነት አወናባጅ ሌባ ማለት ነው።
ማለት ነው። የደፋሪው ቤተሰቦች እየመጡ በጣም እያላገጡብን ያለ ይመስለኛል። በጣም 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 የሄቨንን ሞት ሳያንስ እነዚህ እየመጡ የ4 ዓመት ሕፃን ልጅ እንደዚህ ወድቃ ስትወድቅ አግኝታ እንደዚህ ሆናለች ብላ ስላለች ያ ሁላ ፎቶ እየታየ፣ ያ ሁላ የሚዘገንን ነገር እየታየ፣ በመረጃ የተደገፈ ነገር እያዩ ቤተሰቦቹ ሸምጥጠዋል። እጅግ በሚያሳዝን ሁኔታ፣ በጣም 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 በሚያሳፍር ሁኔታ ይሄ ሰውዬ በጣም አጭበርባሪ፣ ወንጀለኛ፣ document ሰነድ የሚደብቅ፣ እሷን በየጊዜው የሚያስፈራራ ሰው እንደሆነ ብዙ ሰዎች ነግረውኛል። ምንድን ነው እያደረግን ያለ ነው? ምንድን ነው ወንጀልን እያበረታታን ነው? አልገባኝም። እያበረታታን ነው ወይ? የሄቨንን የሌሎችም ህፃናቶች ጉዳይን እንዲሁም የሴቶች መደፈርን እንዴት ነው የማንቃወመው? የሴትን ህፃናት ስል ወንድም ሴትም እያልኩ ያለሁት። አንድ ወንድማችንም ሶስት ወንዶች የደፈሩኝ ብሎ በቪዲዮ አይቻለሁ። ይህ በቃ መድፈር ኢትዮጵያ ውስጥ ፋሽን ሆነ፣ ብልግና ፋሽን ሆነ። እንዴት ነው መንግስት ጠንከር ያለ እርምጃ በእንደዚህ አይነት ነገር ላይ የማይወስደው? I know አዲስ አበባ ላይ አይደለም ይሄ የተከሰተው፣ አዲስ አበባ ላይ አይደርስም እያልኳቸው አይደለም። ግን እንደዚህ አይነት ነገሮች ሲኖሩ መንግስት ከፍተኛ እርምጃ የማያዳግም ወስዶ ነገሮቹን መቀየር እንዴት አቃተው? የእኛ ሰው ሌላ ዓለም ላይ ህግውን አክብሮ የሚኖረው ትክክለኛ ስለሚቀጣ ነው። እውነቱን መንግስቱም ያከብረዋል፣ corruption የለውም። ህዝቡም ያከብረዋል ህጉን ማለት ነው። ለመንግስት ለህዝብ የሚባል ነገር የለም። ህግ ከወጣ ህጉን ሁሉም እኩል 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 ማክበር አለበት። ስለዚህ በተለይ በተለይ የሄቨንን ጉዳይ እንደው አደራ በሰማይ አደራ በምድር የሄቨንን ጉዳይ ሁላችንም ጮኸን ለአንደኛና ለመጨረሻ ጊዜ ህፃናቶችን ከዚህ ነገር እንታደጋቸው እንታደጋቸው። በጣም የሚዘገንን ስራ እየተሰራ ነው ኢትዮጵያ ላይ። ስለዚህ ባካችሁ የሴቶች ጉዳይን የያዛችሁ እህቶቻችን ካላችሁ በዚህ ጉዳይ ላይ የማያዳግም እርምጃ በመውሰድ ቢደረግ መልካም ነው እላለሁ። እንደዚህ አይነት ቆሻሻ ሰውዬ መጥቶ ብዙ ጊዜ የሚያስፈራራት እንደሆነ ይታወቃል። እራሱ ይህን ፍቺው እያለ ይጨቀጭቃት ነበር። ፍቺው አይሆንሽም ይሄ ሰውዬ ፍቺው እያለ ማለት ያገባችውን ሰው ማለት ነው። ከዛ በልጅ ነው የተበቀሏት በሚያሳዝን ሁኔታ ማለት ነው። እግዚአብሔርም ያያል።
ቪዲዮን ርዕስ ራሱ ስታዩት የሚለው ዘግናኙ የሄቨን አሟሟትና ቦታው፣ ከዛ የሞተችበት ቦታ ብሎ ደግሞ ሰውየው እዛ ሄዱ ቃለ መጠየቅ ያደርጋል። ስለዚህ እያለ ያለው ልጅቷ እዚህ ነው የሞተችው። ገና በ title ኡ ራሱ ማወቅ ትችላላችሁ። ዘግናኙ አሟሟትና ቦታው።
በአስገራሚ መልኩ ደግሞ ተሳክቶላቸዋል። ትላንትና live ላይ ሰሞኑን እንደምናደርገው discuss እያደረግን ነበር። እንዴት ነው ለተጠቁ ሰዎች safe space create የምናደርገው? ህጉ እስኪቀየር ድረስ ማቆም የለብንም። ይሄ ነበር discussion ኣችን ሰሞኑን በሙሉ። ትላንትና ግን totally ተቀየረ። ደፍሯል አልደፈረም ወደ ኋላ ማለት ነው። Already ሆስፒታሉ ያቀረበው ደፍሯል አለ፣ court ኡ ደግሞ የደፈረው እሱ ነው ብሎ የተፈረደበት ሰውዬ ነው። አሁን ችግራችን ተደፍሯል አልደፈረምን አልፈ ነው። አሁን ስለተደፈሩ ሴቶች እያወራን ባለንበት ሀሳባችንን ግራ ለማጋባት እንደዚህ አይነት ቪዲዮዎች እየወጡ ነው። ቢሆን ሄዳችሁ ማየት ትችላላችሁ። እስኪ ያወርዱት ድረስ probably ያወርዱታል ብዬ አስባለሁ። ምክንያቱም clear evidence ነው ያለው የራሳቸው ቪዲዮ ላይ። ትናንትና discussion ኣችን ትንሽ ላሰማችሁ።
ሁለቱንም ሰማን። መጀመሪያ የተበዳዩን ሰማን። ሁለቱም ግን እኛን አሳምኖናል እንዴ ብላችሁ ጠይቃቸዋል። ሁለቱም የተናገሩት ነገር እኔን አሳምኖኛል።
አንተን አሳምኖካ ያንተን ንገረን።
Okay እሺ፣ እነሱ ካልሽኝ እኔን አወዛግቦኛል። እነዛ ከጠየቅሽኝ ለምን መሰለሽ አጥቧታል ስትል አይታለች እንዴ መታጠቧን አሉ። ተልትሏታል በምላጭ በዲኤንኤ ወይም በምን ያገኙት ነገር አለ እንዴት ያለሽ ሳሙኤል እንዳለው maybe ከጎረቤት መጥቶ አንድ ሰው ስግደፍረው ቢሆን
እያየ ነው እንዴ
ቆሞ ነው የሚደፍራት። እንደዛ ነው እያልክ ያለ
አንተ ከሆነ መረጃ ካለ ወንድሜ ልንገርህ።
ግን ቆም የምንችለው እኔም እኮ ሴት እናት አለኝ፣ ሴት እህቶች አሉኝ፣ ሴት ሚስት አለኝ።
በዛ
ወንድሜ የምንቆመው እኮ ደፋሪ እያወገዝን እንጂ ለደፋሪ እየተከላከልን አይደለም እኮ የምንቆመው።
Yeah፣ ለደፋሪ እየተከራከርክ ነው ለእህት ለእናት የምትቆመው? አልገባኝም። እስኪ clear አድርገው።
ባለቤቴ ስናገር ሀሳቧን
ነገር wrong ነው እያልን አይደለም፣ ግን we have to be
ግን ባለቤትሽ wrong ነው ነው ያለው።
No, አሁን ስለ እንትን እያለ አይደለም፣ wrong ነው ሳይሆን I think maybe it's just
ችግራችን ለባሎቻችን cover እያደረግን
We have to, that's it, because it's not covering wrong ሲሰራ cover ማድረግ ሳይሆን
Anyway ለቅዱስ ነበር የሰጠሁት እድሉን አቋርጠሽው ነው። ኢትዮ ስለሰጠችን ሀሳብ እኔ ደግሞ both side አይተን ሁለቱም ጋር መቆም አለብን የሚለውን ሀሳብ ጀምሮ ነው። በቃ እኔ point መጀመሪያ victim ኡ ጋር ቆመን ነው ሌላውን ነገር assess የምናደርገው። Anyway ተመልሼ አወራለሁ። ቅዱስን ቅድም ሰጥቼ ነበረ አውራ።
እንዴት አመሻችሁ? ይሰማል? Okay። በጣም እየገረመኝ ነበር አሁን የእሷን opinion እየሰማሁት እና I don't know ሰው እንዴት technical ደግሞ እንደሚሞክር በጣም ይገርመኛል። ግን whenever in doubt ሁልጊዜ ለተጎዳ ሰው መቆም ጥሩ ነው። Okay፣ አሁን doubt ስላለ ነው አይደለ? በዚህኛውም በዚህኛውም side ሁላችንም እያወራን ያለ ነው። ግን በቃ doubt ካለ ሁልጊዜ ለተጎዳ ሰው ነው መቆም። እዛ stand ላይ ቆመሽ ከዛ በኋላ የሚመጣውን እንትን ማለት ይሻላል እንጂ
ጦሩ ምን ያስገርሞኛል። ምክንያቱም እሱን እያወራን አልነበረም። በጣም ብዙ ደፋሪዎች አሉ በየሰፈሩ ደፋሪዎችን የሚያስፈራራ። ብዙዎች አድርሱላቸው። ሚዲያውን መቃወማችንን እንቀጥላለን። ፍትህን ደግሞ እንፈልጋለን። አሁንም ሀሳባችንን አንቀይርም። ፍትህ ለሄቨን እንዲሁም ለብዙ ሄቨኖች። መለከፍ፣ መጎንተል፣ መደፈር በኢትዮጵያ እንዲቆም እንፈልጋለን። Victim oriented እንዲሆን እንፈልጋለን። የተጠቃ ሰው ጋር ቆም።